32ኛ ሳምንት አርብ፣ አንደኛ ንባብ ከሁለተኛው የሐዋርያው ዮሐንስ መልእክት። እውነትና ፍቅር። ለተመረጠችው እመቤትና ለልጆቿ ከእኔ ከሽማግሌው የተላከ መልእክት። እኔ በእውነት እወዳችኋለሁ። የእግዚአብሔር አብና የልጁ የኢየሱስ ክርስቶስ ጸጋና ምሕረት ሰላምም በእውነትና በፍቅር ከእኛ ጋር ይሁን። ከልጆችሽ አንዳንዶቹ አብ ባዘዘን መሰረት በእምነት ጸንተው በማግኘቴ በጣም ደስ ብሎኛል። እመቤት ሆይ አሁንም አደራሽን ይህ የምጽፍልሽ አዲስ ትእዛዝ አይምሰልሽ። አሁን የምጽፍልሽ እርስ በርሳችን እንድንዋደድ የምለውን ከመጀመሪያ አንስቶ በእኛ ዘንድ የነበረውን ትእዛዝ ነው። እውነተኛ ፍቅር ማለት የእግዚአብሔርን ትእዛዝ መፈጸም ነው። ይህም ትእዛዝ በመጀመሪያ እንደሰማችሁት በፍቅር ኑሩ የሚል ነው። ኢየሱስ ክርስቶስ ሰው ሆኖ በሥጋ መገለጡን የማያምኑ ብዙ አሳሳቾች በዓለም ተነስተዋል። እናንተ ግን ሙሉ ደመወዛችሁን ለመቀበል ትጉ፣ የሰራችሁትም እንዳይጠፋባችሁ ተጠንቀቁ። በክርስቶስ ትምህርት ጸንቶ የማይኖርና ከእርሱም ርቆ የሚሄድ እግዚአብሔር ከእርሱ ጋር የለም። በክርስቶስ ትምህርት ጸንቶ የሚኖር ሰው ግን አብና ወልድ ከእርሱ ጋር አሉ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 119። የመዝሙሩ መልስ፦ በእግዚአብሔር ሕግ መሠረት የሚኖሩ ሰዎች ደስ ይበላቸው። በአካሄዳቸው ቅኖች የሆኑ በእግዚአብሔር ሕግ መሠረት የሚኖሩ ሰዎች ደስ ይበላቸው። ትእዛዛቱን የሚጠብቁ በሙሉ ልባቸው የሚያገለግሉትም ደስ ይበላቸው። በእግዚአብሔር ሕግ መሠረት የሚኖሩ ሰዎች ደስ ይበላቸው። አንተን በሙሉ ልቤ ማገልገል ስለሚፈልግ ትእዛዛትህን እንዳላፈርስ ጠብቀኝ። አንተን እንዳልበድል ቃልህን በልቤ አኖራለሁ። በእግዚአብሔር ሕግ መሠረት የሚኖሩ ሰዎች ደስ ይበላቸው። በሕይወት እንድኖርና የቃልህን ትምህርት እንድጠብቅ ለእኔ ለአገልጋይህ መልካም ነገር አድርግልኝ። በሕግህ ውስጥ ያለውን አስደናቂ እውነት ማየት እንድችል ዓይኖቼን ክፈትልኝ። በእግዚአብሔር ሕግ መሠረት የሚኖሩ ሰዎች ደስ ይበላቸው። ከሉቃስ ወንጌል ምዕራፍ 17 ከቁጥር 26 እስከ 37። በዚያን ጊዜ ኢየሱስ ደቀ መዛሙርቱን እንዲህ አለ። በኖህ ዘመን እንደሆነው አይነት የሰው ልጅ በሚመጣበት ጊዜ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ሰዎች ሲበሉና ሲጠጡ ሲጋቡም ነበር። በዚያን ጊዜ የጥፋት ውሃ መጣና አጥለቅልቆ ሁሉንም አጠፋቸው። እንዲሁም ደግሞ በሎጥ ዘመን እንደሆነው አይነት ይሆናል። በዚያን ጊዜ ሰዎች ሲበሉና ሲጠጡ፣ ሲሸጡና ሲገዙ፣ አትክልት ሲተክሉና ቤትም ሲሰሩ ነበር። ነገር ግን ሎጥ ከሰዶም በወጣበት ቀንም እንዲሁ ይሆናል። በዚያን ቀን በቤቱ ጣራ ላይ ያለ ሰው በቤቱ ውስጥ ያለውን ዕቃ ለመውሰድ አይውረድ፣ በእርሻም ቦታ ያለ ሰው ወደ ቤቱ አይመለስ። የሎጥን ሚስት አስታውሱ። ሕይወቱን ለማዳን የሚፈልግ ሁሉ ያጣታል፣ ሕይወቱን አሳልፎ የሚሰጥ ሁሉ ያድናታል። በዚያች ሌሊት ሁለት ሰዎች በአንድ አልጋ ይተኛሉ፣ ከእነርሱም አንዱ ይወሰዳል፣ ሌላው ይቀራል እላችኋለሁ። ሁለት ሴቶች በአንድ ቦታ አብረው ይፈጫሉ፣ አንዷ ትወሰዳለች፣ ሌላዋ ትቀራለች። ደቀ መዛሙርቱም ኢየሱስን ጌታ ሆይ ወዴት ነው የሚወሰዱት ሲሉ ጠየቁት። እርሱም በድን ባለበት አሞራዎች ይሰበሰባሉ ሲል መለሰላቸው። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።